ብሬክስ አባ ግዲ ቀድሞ ደርሶ መጥቶ ብቻ ዛሬ ጉዴን እንዳያፈሉት እነዚህ ሰዎች። ወይኔ ጉዴ! እሱን አምጥቼው እመጣለሁ። እሺ አዬ በቃ አዬ በቃ እሺ፣ እሱን ይዤ እመጣለሁ። አፍጥ ነው። አልሐምዱሊላህ። እስኪ እቺን ቱፋ ሞክራት ዝም ብለህ apple ሏን። What's up, what's up? አባ ግዲ መጣ። Welcome።
ጀምሮ እስከ መጨረሻ።
አይተኸዋል ሀሳቡን አንተ?
ምን እንዴት አድርገህ ታያለህ? ራሱ ያማል እኮ ገና ስትጀምረው ስለ ሴት መሆኑ እንደገና እያለቃቀሰ ምናምን የሆነ ወንድ ልጅ ቆፍጠን ሲል ነው። አንተ ጠንከር ብለህ ምናምን የሆነ ማስተላለፍ ያለብን ነገር ማስተላለፍ።
ይኸውልህ፣ አይ ይሁን ከቻልክ ከመጀመሪያው ጀምረህ እስከ መጨረሻው
አንድ ሰከንድ ውስጥ አንድ
አሁን ቁጭ ብዬ እኔ ያንተን ለቅሶ ከመጀመሪያ እስከ መጨረሻ የለ።
እሱ ያንተ ፍላጎት ነው።
የተሰማኝን ነው እኮ የነገርኩህ።
አይ ነው የተሰማን ነው እየተናገርክ ያለው።
እኔ የነገርኩህ የተሰማኝን ነው።
እኔም ደግሞ ላስረዳ እየሞከርኩ ነው።
ምን ታስረዳኛለህ? ቪዲዮውን እኮ አይቼዋለሁ። ህዝብ አንዳንድ ኢትዮጵያ ህዝብ እኮ አይቶታል።
አንተ ቪዲዮን ያየው ዝም ብለህ የሆነ ቦታ ላይ ገብተህ ነው እንጂ ምናልባት ቲክቶክ ላይ ተቆርጦ እየተለቀቀ ያለው ምናምን ነገር ነው እያየህ ያለው እንጂ ሙሉ ቪዲዮን አላየህም።
ሙሉ ዩቲዩብ ላይ በቃ እኔ ማለት ሙሉ ማየት አልችልም፣ ያመኛል። ገና ሳይ ሚዲያ ላይ ወጥተህ ታለቅሳለህ እንደ ወንድ ልጅ ሆነህ።
አንተ አልገባህም brother። ምን ሆነህ?
ምንድን ነው የማይገባኝ? እኔ እያየሁ አይኔ በብረቱ እያየሁ ለቅሶን እያየህ ስትል ዩቲዩብ ላይ ቁጭ ብለህ እያየሁ
ከመጀመሪያ ጀምረህ እስከ መጨረሻው አይ ነው አልቅሻለሁ። ያለቀስኩት ግን
ብላ ብሬክስ ብላ እንጂ።
ለምንድን ለሴት የምታለቅሰው?
ለምን እኮ real አይደለም እያልኩ ነው። ይሄ በእውነተኛ ታሪክ ላይ የተደረገ ታሪክ ነው እንጂ በእኔ ላይ የደረሰ አይደለም። ግን አስተማሪ እንትን ነው።
አይደለም፣ በማንም ድረስ ማስተማር ትችላለህ ሳታለቅስ። የግድ ወገብን ይዘህ እያለቀስክ ነው።
ለምንድን ነው ተዋናዮች ፊልም ላይ የሚያለቅሱት?
እኔ እሱም አይዋጥልኝም በነገራችን ላይ።
አዎ አንተ በቃ
እኔ በለቅሶ የሚገለጽ ፍቅር አይዋጣልኝም።
የተለየ ሰው
አይዋጥልኝም። የምሬን አይደለም፣ የተለየው አይደለም። እኔ ወንድ ልጅ ቆፍጠን ሲል ነው በቃ። ምንድን ነው ይሄ ለቅሶ ምናምን?
እንግዳ ነው፣ እንግዳ ነው የጠራነው።
እኮ በቃ እሺ ብላ በቃ።
ከተጫወተን በኋላ
ምን እየበላ ብላ በቃ ዝም ብለህ።
ተናድጄ አይደለም። አንተ በቃ አልበላም እንዴ? ምን ሆነህ ነው? አትጩህ።
ኧረ በእናትህ በጣም ይደብራል። በል ብላ በቃ።
No, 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 no።
ኧረ በእውነት ይደብራል።
ይኸውልህ አንተ ሀሳብህን ተናገር። እኔ በሀሳብ አምናለሁ። ችግር የለውም።
በቃ
ዘለህ አይደለም ዘለህ ሰውን
እኔ ለቀስተኛ ወንድ አልወድም። በቃ ይሄ
በቃ አንተ አትወድም አይደለ? አንተ ደግሞ መረዳት አልቻልክም።
ምኑን ነው የምረዳው? ለቅሶ አልረዳም።
ለምን
ለቅሶ ለመረዳትም ዝግጁ አይደለሁም እኔ።
በቃ አንተ ለቅሶ ለቅሶ
ወንድ ልጅ ሲያለቅስ እኔ ማየት አልፈልግም። ምን ነው?
ያው ብዙም ሰው እንደዚህ ነው። ማንኛውም ሰው ላይ እውነተኛን ነገር ሳያ
እኮ ነው። አሁን እኮ ምን ሊያሳምነኝ ነው?
እና ሰው አልቃሻ
ሲያለቅስ ነው። አዎ እውነት ነው። መሬት ላይ ያለው እውነት ነው። ቁጭ ብሎ ሲያለቅስ እያየሁ
በእናትህ ምንድን ነው እንዴ? አንተ በእናትህ
የሆነ ስለ ሴት ቢሆን ኖሮ ቁጭ ብለህ ስታኝከው ስታላምጠው ትሆናለህ። ምግብ ሲሆን አትቀጥል።
ብሬክስ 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 ተሰራልኝ። ወላሂ prank ነው፣ ወላሂ prank ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ታዛቢዎች ደህና ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እጅግ በጣም ገራሚ ካስደነቀኝ ነገር መካከል እንዲሁም ትክክለኛ ነገሮችን ነው ወደ ተመልካቾች የማካፍለው። ልክ እንደተመለከትኩት እኔ ባልጠበቅኩት ሁኔታ በሚገርም ሁኔታ የምመለከተውን ነገር ለምን ለተመልካቾቼስ አላካፍልም በማለት ወደ እናንተ ይዤ እከሰታለሁ ማለት ነው። ያው እንደተለመደው አሁንም ይዤ ተከስቻለሁ። ከመግቢያው ላይ እንዳያችሁት እንግዲህ ብሬክስ ጸባይ ሰናይ የጸባይ ጌታ እንግዲህ ከመግቢያው ላይ ተሽኮርምሞ እንግድነት ሲከድ በጣም ያስፈራላ። ሁላችንም የምናደርገው ነገር ነው። ከማንኛውም ቤት ስንሄድ ለእንግድነት በጣም ያስፈራናል። ብቻ አላቅም፣ እንደኔ ከሆነ እንግድነት ስሄድ በጣም እፈራለሁ። ለመናገርም ምግብ ለራሱ ሲቀርብም ለመመገብ በጣም የሆነ ሼ ይዘኛል እና ያው ፍርሃት አለ። እሱም ላይ ቀንጨብ አድርጌ መግቢያው ላይ እንዳስቀመጥኩላችሁ ብሬክስዬ ያው ፈራ ብሏል። ቢሆንም እንግዲህ የኪያር በሽር እና እንዲሁም የአባ ገዴ እንዲሁም የብሬክስ ሀበሻ ትንንቅ ምን ይመስል ነበረ የሚለውን ያው መጀመሪያ ላይ አስቀምጬላችኋለሁ። በሚገርም ሁኔታ እንግዲህ ኪያር በሽር ያሰበው እቅዱ ተሳክቶለት ብሬክስ ሀበሻዊን በዚህ መልኩ prank አድርጎታል። ያው ብሬክስ እንግዲህ prank አልመሰለውም ነበር። ምክንያቱም ከአንድ ሰሞን በጣም አነጋጋሪ፣ ብዙዎችን ያስገረመ፣ ብዙዎችን ያስደነቀ እንዲሁም ለሱም ለሷም በጣም መጥፎ ነገር ሲደርስባቸው የነበረው የሰራውን prank አስተማሪ ይሆናል ብሎ የለቀቀው ቪዲዮ በጣም አነጋጋሪ እንዲሁም ያስቆጣ ቪዲዮ ነበርና የለቀቁት። ያንን በመመልከት አባገዳ አንተ ለሴት ክብር የለም ምናምን እያለ ሲናገር የነበረውን ያው እንደማይተዋወቁ፣ አባገዳ ብሬክስን እንደማያውቀው፣ የብሬክስን ተከታይ እንዳልሆነ አድርጎ ብሬክስን አስጨንቋል ማለት ነው። ብሬክስም ደግሞ ስሜታዊ ሆኖ አንተ እኛ የለቀቅነው ለማስተማር ያክል እንጂ በሰዎች ላይ ቀርባችሁት እንጂ በሰው ላይ በጣም መፍረድ ቀላል ነው ሲልም እየተናገረ ነበር። በነገራችን ላይ እኔ ለራሱ ደንግጬ ቪዲዮንም ማለት እኔ እንጃ በጣም ስሜታዊ፣ እሱ ስሜታዊ ሲሆን እኔም ስሜታዊ ሆንኩኝ። የሚገርም ነው። እና ብሬክስዬ የጸባይ ጌታ ነው። ሁሉም ነገር በእርጋታ አያችሁ ሰዎች በቃ የሆነ ነገር ሲፈጠር ነገሮችን በእርጋታ የምታሳልፉበት አንደበት ሲኖራችሁ እጅግ በጣም ውብ ያደርጋችኋል። እውነት ለመናገር እርጋታ፣ ትዕግስት የሚባለው ነገር ሲኖር ደስ ይላል። አባገዳ ሞቅ እያደረገው ነበር ያው ለ prank ኡ ሲባል፣ ብሬክስ ደግሞ ረጋ ባለመልኩ ለአባገዳ እያስረዳ ቆይቷል። ግን ቢሆንም ያው መጨረሻ ላይ ስሜታዊ የሴት እንደዚህ ቢሆን ያላመትክ ትቆይ ነበር በሚለው ላይ ትንሽ ስሜታዊ ያደረገውና ትቶ ለመውጣት ሲያስብ ከዛም prank ነው ብለው አስረዱት ማለት ነው። ግን ውስጡም አልተረጋጋም ብሬክስዬ ማለት ነው። እንግዲህ የአባገዳና እንዲሁም የኪያር በሽር prank እንግዲህ ተሳክቶላቸዋል። ብሬክስን በዚህ ሁኔታ አበሳጭተው prank አድርገውታል ማለት ነው። በነገራችን ላይ ያው በጣም ስሜታዊ ትሆናላችሁ። ከእናንተ የማይጠበቅ ንግግር ስትናገሩ ስሜታዊ ትሆናላችሁ። ግን ያም ሆኖ ግን ብሬክስ ያው ለመውጣት እንጂ ለሰውየው ምንም አይነት አመለካከት አላደረገም። በዚህ ሳላደንቀው አላልፍም። አንድ ሰው ስሜታዊ በሚሆን ሰዓት ወደ ዱላ መሰንዘር ነበር የሚያመራው። ግን እሱ በእርጋታ ያው ትቶ ለመውጣት ነበረ። በስተመጨረሻም እንግዲህ ሁለታቸውም prank ነው ብለው አቅፈው ይዘው ይቅርታ ጠይቀውታል ማለት ነው። ቢሆንም እርጋታ አልተሰማውም። በጣም የሚገርም ነው። እርጋታ እስኪ ሁላችንም የሚኖረን፣ በቃ ለሰው ልጅ ትዕግስት የሚባለው ነገር ሲኖር እጅግ በጣም ያስደስታል እና ሁላችንም እርጋታ ያለን ብንሆን ተመራጭ ነው ብዬ አስባለሁ። ለነገሮች ባንቸኩል፣ አንደኛው ሞቅ ሲል አንደኛው ቀዝቀዝ ብሎ ነገሮችን ማብረድ ትልቅነት ነው ብዬ አስባለሁኝ እና ዛሬ እንግዲህ ባልተጠበቀ መንገድ ብሬክስ ሌሎችን ነበረ prank እያደረገ የሚቆየው። ለነገሩ ከአሁን በፊትም prank ተደርጓል። ዛሬ ደግሞ የሌለ prank አድርገውታል ማለት ነው። ተዋቶልሃል እንግዲህ ኪያር በሽር። ኪያር በሽር እንግዲህ ሁላችሁም ታውቁታላችሁ፣ የቲክቶክ famous ነው። እንዲሁም ደግሞ አባገዳ እንግዲህ ለእኔም አዲስ ነው። ብቻ ሁላችሁም ታውቁታላችሁ ብዬ አስባለሁ። አባገዳንም ያው ብዙም ተመልካቹ ባልሆን በቲክቶክ እንዲሁ ቀንጨብ እያደረኩ እመለከተዋለሁ። በዩቲዩብ ግን ተከታዩ አይደለሁም። እንዲሁም ደግሞ የኪያር በሽርም ተከታይ አይደለሁም። ኪያር በሽርም በነገራችን ላይ እንዲሁም በዘረኝነት እንዲሁም ኢትዮጵያን በኦሮሞ በአማራነት ስለሚከፋፍል በጣም እጠላው ነበረ። ግን ጥላቻ ይቅር የሚባለው ነገር አለ አይደለ? ስለዚህ ኢትዮጵያ አንድ ናት በሚለው ነው እኔ የማምነው። በዘር እንዲሁም ደግሞ በጎሳ መከፋፈል ዘር ለማንም አይጠቅምም ማለት ነው። በዛ መልኩ ያው ሁላችሁም ታውቁታላችሁ። ስለ ኦሮሞ ሲናገር እንዲሁም ስለ አማራ እንዲሁም ስለተለያየ ብሔር ሲናገር ኪያር በሽርን ታውቁታላችሁ። አዲሳችሁ ይሆናል ብዬ አላስብም። እንግዲህ ተሳክቶላችኋል። ያም ሆነ ይህ የኪያር በሽር እንዲሁም የአባገዳ prank ብሬክስን በሚገርም ሁኔታ በመተናነቅም ቢሆን ተዋቶላችኋል። ደስ የሚል ቆይታ ነበራቸው። ያው ይህንን ይመስላል የዛሬው ቪዲዮ።